ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ እንደምትመለከቱት እንግዳችን የዛሬ እንግዳችን ሼክ መሐመድ ዑስማን ናቸው። ከእሳቸው ጋር ቆይታ እያደረግን እንገኛለን። አሁንም አብራችሁ ቆዩ። ሼክ መሐመድ ዑስማን፣ እንደው እስኪ ስለ አሱና ቲቪ ላይ የሚተላለፍ ፕሮግራም አላችሁ። ጥሩ ደስ የሚል ፕሮግራም ነው እና ስለዚህ ስለ ትዳር የሚያነሳ part ነው እና ስለዛ የሚያነሳ ትምህርት ነው። እስኪ ስለሱ የተወሰነ ነገር በሉን። ያንን ርዕስ ማንሳት ምን ያህል አስፈላጊ ነው ብላችሁ ታስባላችሁ? የትዳር የኒካህን ጉዳይ እስኪ በአጭሩ ከደርሱ ሰውም በደንብ እንዲከታተለው ለማድረግ ይከታተላል። በእርግጥ ግን ሀደፉን የበለጠ አጠር ባለ መልኩ ብንገልጸው ወደ ቀጣይ ጥያቄ ከማለፋችን በፊት ማለት ነው።
መርሐባ። ያው ሼክ ሙሐመድ፣ ይህ ነገር ትዳርና ኒካህ የሚባለው ዑለማዎች ኪታቦቻቸው ላይ ከሶላት፣ ከዘካ፣ ከስያም አሳንሰው አልጠቀሱትም። ኪታቦቻቸው ላይ የትኛውንም ፊቅህ ኪታብ በምንከፍትበት ሰዓት ጦሃራ ይጠቅሳል፣ ሶላት አለ፣ ከዛም ዘካ ይጠቅሳል፣ ስያም አለ፣ ሐጅ አለ፣ ሙዓመላ፣ ይህ part ኦች ያሉ ናቸው። ከዛ በኋላ ፈራኢድ ብሎ ኒካህ ነው። ሁሌ የትኛውም ኪታብ ሹጃዓንም ብትከፍት ከፍም ብትል ወደ ዑምደቱ ሳሊክ ሚንሃጅ ላይም ብትሄድ ፈትሑል ወሃብ፣ ይሄ የዑለማዎች ተርቲብ ነው። እናም አብዛኛውን ጊዜ እኛ ትኩረት የምናደርገው እንዴት መስገድ እንዳለብን፣ እንዴት መጾም እንዳለብን፣ ሐጅም ግድ ስለሆነ እንዴት ሐጅ ማድረግ እንዳለብን፣ የሐጅ አርካኖች ምንድን ናቸው፣ የሶላት አርካኖች ምንድን ናቸው። ብዙውን ጊዜ እይታችን ወደዚህ ብቻ ይሳባል። ትዳር የሚባለውም አርካኖች አሉት፣ ማዕዘናቶች አሉት። እንዴት ነው ትዳር ትክክል የሚሆነው? ትዳር ትክክል የማይሆነው እንዴት ነው? አንድ ቤት መኖር ብቻ ወንድና ሴት ትዳር ሊያስብለው አይችልም፣ ጋብቻ ሊያስብለው አይችልም። ይህ ደርስ ትዳርና ህግጋቶች የሚለው ሐስ ብቻ አይደለም፣ ተጋቡ የሚለውን ብቻ ሳይሆን የሚያሳየው እንዴት ነው ትዳርን ልንይዝ የሚገባው። ዑለማዎቻችን ምን ይላሉ? መን ተዘወጀ ወለም የተዓለም አሕካመ ኒካሒ ወላ አሕካመ ጠላቂ የኩኑ ዋቂዓን ፊል ከቢረቲ ዐረض ነፍሰሁ ሊሰኸጢላህ። ይህ ሰው የኒካሕን ህግጋት ሳይማር እንደዚሁም የጦላቅን ህግጋቶች ሳይማር ጋብቻ ላይ እቅዳም የሚያደርግ ወደ ጋብቻ የሚሄድ የሆነ ሰው ራሱን ለአላህ ቁጣ እያዘጋጀ ነው፣ ወንጀል ላይ የወደቀ ነው የሚሆነው አሉ። ያኒ የተዓየኑ ዐለይህ ፈርዱል ዐይን ይሆንበታል። ጋብቻን ከፈለገ ሰውዬ፣ አንድ ሰው ጋብቻን ከፈለገ ወጀበ ዐለይህ አን የተዓለመ አሕካመ ኒካህ፣ የኒካሕን ህግጋቶች መማር ግዴታ ሆነበት፣ ፈርዱል ዐይን ይሆንበታል ማለት ነው። ሊአነሁ ዐለይህ አን የዕለመ ቀብለ አን የሽረዐ ፊ ሀዘ ልዐመል። ያኒ አላሁ ተዓላ ሐላልና ሐራም ያረገውን ነገር ከማወቁ በፊት አንድ ነገር ላይ መግባት የለበትምና። እናም ኒካሕን ደርሱን ተከታትለን ከሆነ ሸርጦች አሉት። ምንድን ማድረግ አለበት? እንዴት ነው ትክክል የሚሆነው? እንዴት ነው ትክክል የማይሆነው? ሐታ አደጋገስ ላይ በምን አይነት መልኩ ነው የሚደግሰው? አግቡ የሚል ብቻ ማበረታቻ አይደለም ውስጡ ላይ ያለው፣ ላገባም ብቻ አይደለም፣ ማግባት ለሚፈልግም ብቻ አይደለም፣ ማግባት ለሚፈልግም ትዳር ላይም ያለም ምናልባት በስህተት ተከስቶ ከሆነ ይህ ጋብቻ የሚባለው እንዴት አድርገን ነው ማስተካከል ያለብን? ፈሀዘ ልባብ ይሄ ትዳርና ህግጋቶች የሚባለው የሚለው ርዕስ ትልቅ አንገብጋቢና አስፈላጊ የሆነ ርዕስ ነው። ሊአነ ኒካሐ ሒፍዙ ነሰብ ሚን አልኩልያት ልኸምስ አይደል እንዴ? አልኩልያቱ ልኸምስ ብለው ዑለማዎቻችን በኪታቦቻቸው የሚጠቅሱት የትኛውም ነቢያቶች ኺላፍ የሌለባቸው፣ የነቢያቶች ሸሪዓ ይለያያል፣ ምንም ዓቂዳቸው አንድ ቢሆንም በእነዚህ ግን አይለያዩም። ሁሎችም ነቢያቶች አንድ ናቸው። ኩልያቱል ኸምስ ይባላሉ። ከነዛ መካከል አንዱ ሒፍዙ ነሰብ ነው፣ ዝርያን መጠበቅ። ያ ሊሆን የሚችለው በምንድን ነው ሼክ መሐመድ? ሊሆን የሚችለው በትክክለኛ መልኩ ጋብቻ የሆነ እንደሆነ ነው።
በትክክለኛ መልኩ ጋብቻ ካልሆነ ልጁም የሱ ልጅ አይባልም። አብሮ ስለኖረ ብቻ ወይንም አብሯት ስላደረ ብቻ ልጁ ሊያሰኘው አይችልምና ሀዛ ሙሂም ነው፣ የግድ ነው ማወቃችን።
አደጋው የከፋ ነው ማለት ነው ከሳይማር እዚህ ነገር ውስጥ ከገባ።
ሰሒህ፣ አደጋው የከፋ ነው የሚሆነው። የተዓለቁ ዐለይሂ አሕካም፣ ብዙ ህግጋቶች አብረው የተንጠለጠሉበት ነው ይህ ርዕስ።
ስለዚህ አንድ ትዳር የሚባለው የሚያምረው ከመግባቱ በፊት እንዳላችሁት እሱም ያለበትን ኃላፊነት መብትና ግዴታ አውቆ እሷም ያለባትን መብትና ግዴታ አውቆ ሲሆን ለትዳሩ ማማር አንድ ትልቅ መሰረት ይጥላል ማለት ነው።
ናም፣ ይህ ነው ጋብቻ ብሎ ማለት። እንድናውቀው የሚገባው ትዳር የሚባለው ሴትን ልጅ መውደድ እሷም ባሏን መውደድ ብቻ አይደለም። አገራችን ላይ ማግባት ከፈለገ ሰውየው ምን ያህል ገንዘብ ማዘጋጀት አለብኝ፣ እሷም ማግባት ከፈለገች ምን አይነት ወንድ መሆን አለበት፣ ምንድነውስ ሊጥልልኝ የሚችለው፣ የት ነው የሚያኖረኝ? ይህ አይደለም የጋብቻው መሰረቱ ማለት ነው።
አሁን ግን ይሄ ሆኗል።
ይህ ሆኗል። ይህ በሆነበት ሰዓት እኔ የሰጠሁት ደርስና ከዛ የበለጠ ድሮ ዑለማዎች በሸሪዓ በሚገባ መልኩ እየሰጡት ይሰጥ ነበር። ይህ ደርስና ከዛ በበለጠ መልኩ ማለት ነው። በዘመናችንስ በጊዜያችንስ የበለጠ አስፈላጊ የሆነበት ዘመን ነው። እያንዳንዳችን ማወቅ ያለብን ነገር ነው ማለት ነው። ሸይኹ ዓብዱላህ ረሕመቱላሂ ዐለይሂ ይህንን ጀማዓዎቻቸውን አስተምረዋል ረሒመሁላህ። ሸኽ ወዴ ሸኽ ዓብዱላህን በነገራችን ላይ ያውቋቸዋል። በዘየርናቸው ሰዓትም ሱብሓ ሰጥተውናል። ሸኽ ዓብዱላህ ሱብሓ ሰጥተውኛል፣ እዚህ ቤት ያለ እያሉም አመላክተውናል። እንደዛ አሉን። ሸኽ ወዴ ሐፊዘሁላህ አላህ ይጠብቃቸውና ቀዲም ናቸው። በነገራችን ሸኽ ዓብዱላህ ረሕመቱላሂ ዐለይሂ ብዙዎችን እኛ ሳናውቃቸው መሻይኾቻችንን ቀድመውን ሂደዋል። እሳቸው አስተዋውቀውናል።
አሁን በነገራችሁ ላይ በዚህ መካከል ዳና ሄጄ በነበረበት ሰዓት አንድ ሼክ አሉና እሳቸውን ከዳኒ ሳሊፍ ጋር በመሆን ይሄዱ ነበር። መዲና ላይ ይሄዱ ነበር መካም ላይ እና ሼክ እኮ አሉ ሼክ አብዱላህ ከዳኒ ሳሊፍ ጋር የነበራቸው ቁርኝት እንዲህ ነው አይባልም።
ሱብሓነላህ። ሱብሓነላህ ሱብሓነላህ።
ኪታብ ይዋዋሱ ነበር። ኪታብ እየተዋሱ ከታሊሶቹ ኪታብ ተውሰው ሂደው ሼክ አይተው ይመልሱ ነበር።
አላሁ አክበር። አጂብ።
እና ያኔ ዳኒ ሳሊፍ ጋር የነበራቸው አላቃ ጠንካራ ነበረ። እኔ በጣም ነበር የተገረምኩት።
ሱብሓነላህ።
አብዛኛው ህይወታቸው ወደ እንትን ስለሆነ ወደ ውጭ ዓለም ስለሆነ ከሀበሻ ዑለማዎች ጋር ያላቸውን ቁርኝት ብዙዎቻችን አናውቅም።
እንዴት አጂብ።
እንደው አሁን ያለው የትዳር በሙስሊሞቹ ነው። በእርግጥ ይህ የዚህ ችግር በሁሉም ላይ የተንሰራፋ ነው ብለን ነው የምናስበው። ደግሞም ነው እውነታው ሲታይ ማለት ነው። የብዙ ትዳሮች መፍረስ ምክንያት በሙስሊሞች ስንል በጣም በርካታ ነው ያለውና የዚህ ችግር እጥረት ነው ማለት እንዳላችሁት ኪታቦች ላይ እኔ አሁን እውነት ነው ቅድም ያላችሁት ኪታብ አንድ ባቡ ኒካህ የሚል ኪታብ አለ ማለት አንድ ርዕስ ተሰጥቶታል፣ አንድ ምዕራፍ ተሰጥቶት በዛ ብዙ ነገሮች እንትን ይላሉና ነገር ግን ያንን ትኩረት አናደርግም እኛ እና የብዙ ትዳሮች ችግር ከዚህ ይሄ ከገንዘብ ጋር በተያያዘ ከጥቅም ጋር በተያያዘ ውጫዊ ማንነትን ጋር ከመያዝ በተያያዘ ነው ላይ የተመሰረተ ነው እና የዒልም ማነስ ችግር ነው ብላችሁ ታስባላችሁ ወይ?
ይሄ ምንም ጥርጥር የለውም። ትልቁና ዋነኛው ምክንያት هو قلة العلم ነው፣ የእውቀት ማነስ ነው። ምክንያቱም ሸሪዓችን አንድ ሚስት በምትመርጥበት ሰዓት ወይንም ሚስት ባሏን በምትመርጥበት ሰዓት ይህ ባሌ ነው አምንበታለሁኝ ሲቃ ሊኖራት ይገባል። ባልነቱን ካመነች ባልነቱን ከተቀበለች ሙሉ እምነት ሊኖራት ይገባል በባሏ ላይ። ወሀከዛ ባልም እንደዚሁ ሚስትነቷን አምኖ ከተቀበለ ሙሉ እምነት ሊኖረው ይገባል በሚስቱ ላይ። የሸሪዓ እጥረት ካለ የዒልም እጥረት ካለ በእርግጥ የኒካህ ብቻ ዒልም ነው ተብሎ አይታጠርም። ኢጅማለን በአጠቃላይ ኸሽየቱላህ የሚባለው ነገር ከቤት ውስጥ ከሌለ፣ አላሁ ስብሓነሁ ወተዓላን መፍራት የሚባለው ነገር ከሌለ ፍጡርን መፍራት አይገኝም። ሀዘ ልዓብድ ባል ማለት ዓብድ ነው። ዓብዱ ሊላሂ አደል እንዴ? የአላሁ ስብሓነሁ ወተዓላ ባሪያ ነው።
ሚስትም ማለት هي أمة الله የአላሁ ተዓላ ባሪያ ነች። የአላሁ ስብሓነሁ ወተዓላ ሐቅ የማይወጣ ከሆነ ቤት ላይ ሰላም ሊኖር አይችልም። إن لم تفكر أن هناك موت፣ ሞት እንዳለ አኺራ እንዳለ ሚስት የማታስብ ከሆነ፣ ባልም እንደዚሁ ሞት እንዳለ አኺራ እንዳለ የማያስብ ከሆነ ትዳራቸው አይሰምርላቸውም። አብዛኛዎቹ ሴቶችም ይሁኑ ወንዶች ስንቷ ሴት ነች ባሏን ሶላት ትሰግዳለህ ወይ ብላ የምትጠይቅ? ስንቶቹም ወንዶች አሉ ሚስቶቻቸው እንዲሰግዱ እንጂ እነሱ መስገድን አይመኙም። አይደል እንዴ? ሚስቱ ካልሰገደች እኮ ይቆጣታል። تقول له لماذا لا تصلي يا أخي፣ ለምንድን ነው የማትሰግደው ስትለው كيف أطعم زوجتي፣ እንዴት ነው የማበላት ልጆቼን ሚስቴን ይልሃል። አላሁ ተዓላ እንደነገረን ألهاكم التكاثر حتى زرتم المقابر፣ ይህ መባዛታችሁ መጋባታችሁ መዋለዳችሁ እኔን አስረሳችሁ አለን አላሁ ስብሓነሁ ወተዓላ። ይህ ሊሆን አይገባም። ሐቁላህ መጀመሪያ የሚጠበቅ ከሆነ ትዳር ያምራል፣ ትዳር ይሰምራል። አንድ ቂሷ በዚሁ ልጥቀስላችሁ የሰማሁትኝን። ሸኽ ሾንኬ ሲባል ሁላችንም እንሰማለን። ሾንኬ ታላቅ ዓሊም ናቸው፣ ዓቢድ ነበሩ። ዝናቸው የተስፋፋ ነው፣ ሁሉም ሰው ያውቀዋል የእሳቸውን ዝና። ዛሂድ ነበሩ፣ ዓቢድ ነበሩ። እንደውም ይባላል ባሪያቸው እንዲህ ትል ነበር ይላሉ። እንዳንቱ ልፋት ከሆነ ሁሉም የሚሰጠው ነገ በአኺራ የሰዎቹ ክስረት ምን ያህል ነው እያለች ትል ነበር ይባላል። ከዙህዳቸው ከዒባዳቸው የተነሳ እኒህ ሾንኬ ይላሉ በአንድ ወቅት አንድ ባለሀብት ኪታብ ላከላቸው ይላሉ ከአዲስ አበባ። የዛን ጊዜ ኪታብ በጣም ውድ ነው፣ በቀላል ገንዘብ የሚገኝ አይደለም። በዛ ያሉ ባረከላሁ ፊኩም ሼክ መሐመድ። እኒህ ሼክ ሾንኬ በዛን ዘመን ኪታብ በሌለበት ዘመን የዑለማዎቻችን ጥልቀት ምን ያህል እውቀት እንዳላቸውም ያሳያል። በሶድር ነበር የሚተሐፈዘው። ልክ በሶሐባዊ ዘመን እኮ ኪታብ አልነበረም፣ ዒልም ግን ይፈልቅ ነበር። በነ ዓብደላህ ብኑ ዓባስ ዘመን ኪታብ አልነበረም እና ዒልሙን ለመያዝ ኪታብ መኖሩና አለመኖሩ አይደለም የሚወስነው የአላሁ ተዓላ ስጦታ እንጂ። እኒህ ሼክ ሾንኬ አንድ ሰው ኪታብ ላከላቸው። ባለሀብት ነው፣ ነጋዴ ነው፣ የአዲስ አበባ ሰው ነው አሉ። በዛን ዘመን ኪታብ ላከላቸው። በዛ ያለ ኪታብ ነው። ከዛም በኋላ ከትንሽ ቀናቶች በኋላ ልጃቸውን ለመነ ለትዳር። ሰአለ ቢንተ ሾንኬ፣ ልጃቸውን ጠየቀ ይላሉ። ለትዳር እፈልጋለሁኝ ዳሩልኝ እና እንደ ሀገራችን አገላለጽ መደፋፈር ማለት ነው። ተናደዱ ሼክ ሾንኬ፣ እንዴት እሱ የኔ ልጅ ሊጠይቅ ይችላል አሉ። ሊአነሁ ላ የራ ኢላ ማሊሂ፣ ገንዘቡን ብቻ አይደለም የሚመለከቱት፣ የራ ኢላ ተቅዋህ፣ አላሁ ተዓላ ዘንድ የእሷ ልጅ ማለት የእሳቸው ልጅ እኮ ነው። በአረበኛ አገላለጽ አሲብጡ ወለድ ይባላል እኮ። ልጅ ማለት መን ወለድተሁ አው ወለድተ መን ወለደሁ ነው እኮ የሚሉት ዑለማዎች። የወለድከው ወይንም አንተ የወለድከው ልጅ የልጅ ልጅም ልጅ ይባላል። ወለው ካነ መጃዘን ማለት ነው። ከዛ በኋላ ስንመለከት ምን ያህል ለአኺራ የቆሙ መሆናቸውን ሐጅ ከቢርን ሁላችንም እናውቃቸዋለን። ሐጅ ከቢር ጠየቁ ይባላል። የሾንኬ ልጅ ሐጅ ከቢር ማለት ነው። ሰው ልከው ጠየቁ፣ አላቅማሙ። ሐጅ ከቢር ባለሀብት አይደሉም፣ ገንዘብ የላቸውም። ሙዓሊሙ ሸይኺና ናቸው። የሸኽ ዓብደላህም የሐዲስ ሸኻቸው ናቸው፣ የቁርአንም ሸኻቸው ናቸው። ጀሪእ ነበሩ ፊ ቀውል ልሐቅ። ላኩና ልመና ጠየቋቸው። አላቅማሙም፣ አኺራቸውን ነው ያዩትና ዳሯቸው። ምክንያቱም ርዚቅ የሚባለው በአላሁ ስብሓነሁ ወተዓላ እጅ ስለሆነ ማለት ነው። ሂደው ሲጠይቁ እሳቸው አይደሉም ሌላ ሰው ነው የላኩት። ሾንኬ ለበይክ አሉ፣ ተቀበሉ የዛን ጊዜ። ከዛም መቼ መተን ጋብቻውን እንቁረጠው ተባለ ይላሉ። እንዙሩ ኢለል አብ፣ ይህንን አባት ተመልከቱ። ምንድን ነው ያሉት? የምን መዘግየት ነው? ዛሬ ይዛችሁ ሂዱ እንጂ። ውክልና የተቀበለ የለም። ሐጅ ከቢር የሉም በቦታው ላይ። ሰው ነው ይዞ የመጣ፣ ሰው ነው የእሳቸውን ሊጠይቅላቸው ይህንን ነገር የመጡት። ሸኽ ሾንኬን እሳቸውን ላለማስቀየም ከተላኩ ሰዎች መካከል አንዱ በጎን ሄዶ ውክልና እንደገና ተቀብሎ መጣ ይላሉ። ሀከዛ ይህ ትዳር ያማረና የፈራ የሆነ ትዳር ይሆናል። ጥሩ ዘርም ይገኘዋል። አማ እይታው የሚሆነው ገንዘብ አለው ብቻ ከሆነ እይታው የሚሆነው፣ መልክ አለው ብቻ ከሆነ ወይንም ዝና አለው ብቻ ከሆነ እይታው የሚሆነው ያማረ ትዳር ሊሆን አይችልም ማለት ነው። አባትም ይለዋል፣ እንዴት ልጄን መቼ ነው መዳር ያለብኝ? በሐዲስ የወረደው ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ኢዛ ጃአኩም መን ተርደውነ ዲነሁ ፈዘውጁሁ። ይህንን የሰሩት ሼኽ ሾንኬ እኮ ስነ ምግባሩን ዲኑን የምትወዱለት ሰው መጥቶ ከጠየቃችሁ ዳሩት። አህል አላሁ ተዓላ ያድርገን፣ ለዛ አህል አላህ ያድርገን። ርዚቅ በአላህ እጅ ነው።
አዎ ወላሂ የሚገርም ቂሳ ነው የነገራችሁን። አሁን ሾንኪ ይሄ ድግስ ምናምን ይሄ ሁሉ ነገሮች ምንም ለዛ እንትን ትኩረት አልሰጡም። በቃ ማንነቱን አዩ። ሐጂ ከቢር ናቸው። ከዛ በኋላ በቀጥታ ነው በቃ ይዛችሁ ሂዱ ያሉት። ለዛኛው ደግሞ ሙስሊም ቢሆንም ግን ያዩት ከዲን አንጻር ከዕልም አንጻር ስለሆነ አላህን መፍራትና ለመፍራት የሚባለው ነገር እስከሌለ ድረስ ከባድ ነው።
ሶሒህ ያ ነው። ማለት እኛ መዘንጋት የሌለብን ነገር አለ ሼህ ሙሐመድ አረብ፣ ልንረሳው የማይገባው ነገር ሁሉም ሰው ይሞታል።
አላህ
ያኒ አልኩሉ መይት፣ ዓሊሙም ጃሂሉም፣ ገንዘብ ያለውም የሌለውም፣ መልክ ያለውም የሌለውም ሁሉም ወደዛ መሄዱ አይቀርም። የዛን ጊዜ ነው አብዛኛው የሚነቃው። አላህ እንደነገረን ለቀድ ኩንተ ፊ ገፍለቲን ሚን ሃዛ ፈከሸፍና ዐንከ ጊጣአከ ፈበሰሩከ ልየውመ ሐዲድ። ይህ ቀን አለ ማለት ነው። ይህ ቀን ከመምጣቱ በፊት ለትዳር አቻ የሚሆነኝ ማን ነው የሚለውን ሁላችንም ልናውቅ ይገባል። ትዳር ብሎ ማለት እወድሃለሁ እወድሻለሁ ብቻ አይደለም።
በጣም በጣም ባረከላሁ ፊክ። በጣም ሰፊ የሆነ ነገር ነው እየሰጡን ያሉትና ተመልካቾቻችን በዚህ በጣም ብዙ ቁም ነገሮች እንደሚያገኙ ተስፋ እናደርጋለን። እስኪ አሁን ደግሞ ከሰዓት አንጻር ወደ ተመልካቾቻችን አፍታ ቆይታ አድርገን እንመለስና ከዛ ደግሞ ተጨማሪ ጥያቄዎችን እናቀርብላቸዋለን። አሁንም ከኛ ጋር ቆዩ ውድ ተመልካቾቻችን። ፕሮግራማችን ኸሚስን በሱና ይሰኛል። አሁን ያለነው የኸሚስ እንግዳ ላይ ነው። ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ።